በአዲስ አበባ ያለውን ከፍተኛ ዝናብና ጎርፍ መቋቋም የሚችሉ ተክሎች መለየታቸው የተነገረበትንና ከዚህ በኋላ በሚኖሩ የችግኝ ተከላ መርሃ ግብሮች ላይ እንዲተከሉ ምክረ ሀሳብ የቀረበበትን መድረክ እናስቀድም። የምክረ ሀሳብ ሲቀርብ የሰማነው የኢትዮጵያ ቅርሶች እንዲጠበቁና ስለ ቅርስ ግንዛቤ እንዲያድግ የሚሰራው Heritage Watch Association የተሰኘው የሲቪክ ድርጅት ከአዲስ አበባ ዩኒቨርሲቲ ጋር በመሆን በአየር ንብረት ለውጥ ዙሪያ ምክክር ባደረገበት ጊዜ ነው።
እንደምናውቀው አዲስ አበባ ከተማ ላይ ብዙ የዝናብ ብዛት አለ። በየአመቱ ስናየው ወራታቶቹ በርካታ ናቸው እና ጎርፍ ብዛት አለ። በዛን ወቅት ምን አይነት ተክሎች ብንተክል የተሻለ የመቋቋም ችሎታ ይኖራቸዋል? እንዲሁም ደግሞ በሀገራችን ዙሪያ ደግሞ ወደ ድርቁ ነው የሚሄደው። እዛም ላይ የተለያዩ አትክልት ይህንን የሚቋቋሙ አትክልቶች እንዳሉ ማሳየት። Rain garden የምንለው ደግሞ አንድ ብልሃት አለ። እሱ ደግሞ አሰራሩ ላይ ውሃ እንዳያጥለቀልቅ የሚቋቋም mechanism ነው። እንደዚህ እንደዚህ አይነቶቹን ነገሮች ማሳየት ችለናል።
በሌላ በኩል በዚሁ ምክክር ላይ በአዲስ አበባ ከተማ አስተዳደርና በአዲስ አበባ ዩኒቨርሲቲ ትብብር የተመሰረተው የጉለሌ እጽዋት ማዕከል በውስጡ ከ240 በላይ ልዩ ልዩ አይነት የእጽዋት ዝርያዎች እንደሚገኙ ተጠቅሷል። ይሁንና በማዕከሉ ያሉ እጽዋት በበቂ ሁኔታ መታወቅ ይችሉ ዘንድ ተጨማሪ ምርምሮች ሊካሄዱ እንደሚገባ በመድረኩ ማዕከሉን የተመለከተ ጥናት ያቀረቡ ተመራማሪዎች ገልጸዋል።
እንደ ከተማ አስተዳደሩ፣ እንደ ዩኒቨርሲቲ እንደሚረዳ አካልም ምርምሩን በጣም በጣም ማጠናከር አለብን። ገና አልተጀመረም ማለት ትችላለሽ። እጽዋቶች እንዴት ነው አንዳንዶቹ አስቸጋሪ የሆኑት እጽዋቶች እንዴት ነው የሚራቡት? ዝም ብሎ ዘር ስላለ ብቻ ችግኙ አይወጣም። እሱን እንዴት ነው የምናሳድገው? በጣም አስቸጋሪ የሆኑትን እንዴት ብንንከባከብ ነው? አፈሩን ምን ብናደርግ ነው? ቦታውን ምን ብናደርግ ነው ብለን በጣም በጣም ጥልቅ የሆነ ምርምር መካሄድ አለበት። እዚህ ጅማሮ ላይ ነው፣ አልተጀመረም አይደለም፣ ግን መጠናከር አለበት ብዬ ነው የማስበው።
በኢትዮጵያ የባንክ አገልግሎቶችን በኤሌክትሮኒክስ ዘዴዎች ተደራሽ ለማድረግ የሚሰራው Premium Switch Solutions ከሞሮኮ S2M ጋር የዲጂታል ክፍያ አገልግሎትን ለማዘመንና ለማስፋፋት የሚያስችል ስምምነት ተፈራርመዋል። ስምምነቱ ትላንት ሲፈረም እንደተገለጸው ከ12 ዓመታት አስቀድሞ በተከናወነው የሁለቱ ተቋማት ስምምነት አማካኝነት የዚህ የዲጂታል አገልግሎት አባል በሆኑ ባንኮች አማካኝነት ከ7 ሚሊዮን በላይ ደንበኞች የኤቲኤም የክፍያ ካርዶችን እንዲያገኙ ማድረግ ተችሏል። ከዚህ ቀደም ይሰጡ የነበሩ አገልግሎቶችን ለማዘመን ያግዛል የተባለው ይህ ስምምነት የስትራቴጂ ለውጦች በመደረጋቸውና አዳዲስ አሰራሮች በማስፈለጋቸው የተደረሰ መሆኑንም ነው የፕሪሚየም ስዊች ሶሉሽን ዋና ስራ አስፈጻሚ አማሃ ታደሰ የገለጹት።
ካለፉት 2-3 ዓመት በኋላ ስትራቴጂያችንን ከእንደገና revise አድርገን አሁን የ payment landscape ኡ ብዙ ተቀይሯል እንደምታውቁት፣ እና ከዛ ጋር በተያያዘ PSS ብዙ ባንኮቹ የሚጠበቁበትን ስራ ለመስራት ወደ ተለያየ የ digital solution መሄድ ነበረበት። ከዚህ አንጻር ቴክኖሎጂውን ለማስተካከል፣ ለማዘመን አንድ ጥረት ያደርጋል።
ዋና ስራ አስፈጻሚው አክለውም አሁን ላይ ዲጂታል አገልግሎቶችን በማስፋፋት እንደ QR code እና ሌሎችንም አዳዲስ አገልግሎቶችን ለማስፋት ጥረት እየተደረገ መሆኑን ተናግረዋል።
እኛ በብዛት የነበሩን የ transaction ኖች የ ATM እና point of sale ላይ ያሉ transaction ኖች ነበሩ በብዛት ማለት ነው፣ significant portion። አሁን ወደ ሞባይል፣ የ QR code ላይ፣ የ tokenization፣ የተለያዩ instant payments የሚሉ በጣም merge አድርጓል። አሁን የካርድና የ digital banking ስራው merge አድርጓል እና እነዚህን ስራዎች በሙሉ ለማሳለጥ፣ ከዛ ውጭ ደግሞ PSS ብቻውን ሆኖ አይሰራም። አሁን ባለው ecosystem ብዙ partner ኦች፣ fintech ኦች እየመጡ ነው እኛ ሀገር። 2025 አንድ introduce ያደረገው ነገር ብዙ player ኦች እንዲኖሩ ነው እዚህ financial industry ው ላይ እና ከእነሱ ጋር partner አድርገን መስራት አለብን።
ከተቋሙ የተገኙ አሃዞች እንደሚያሳዩት ባለፈው ዓመት እስከ ታህሳስ 2016 ዓ.ም ድረስ ከ130 ሚሊዮን ብር በላይ ወጪ ተደርጎባቸው በተገዙ ኤቲኤሞች አማካኝነት ከ30 ሚሊዮን በላይ ግብይቶች ተከናውነዋል። ዘገባውን ያደረሰን ያሬድ ንጉሴ ነው።